ወጣት የኢስላም ትልቅ የዲን ዘብ ነው። ወጣት የኢስላም ትልቅ ተስፋዎች ናቸው። ስለዚህ ኢስላም ምን ያስፈልገዋል? እውቀት፣ ገንዘብ፣ ቁዋ ያስፈልገዋል ለኢስላም። ባለህ የስራ field ላይ ኢስላምን ማስጠራት ይቻላል። በእውነተኝነት፣ በታማኝነት፣ አላህ በሚወደው በፍትህ ስንመራው፣ ሰውን ስንንከባከበው፣ ሰውን ስንካድመው መጀመሪያ የሚጠራው ኢስላም ነው። መስራት ተማሪ ሆነን እኔን ትምህርት የምማረው ነገ ኢስላምን ላስጠራበት ነው። የኢስላምን ባንዲራ ከፍ ላድርግበት ነው። ስለ ኢስላም ታላቅነት፣ የኢስላም ስብዕና እንዲጠራ ከፍ እንዲል ነው ብለን ነይተን ትምህርታችን ስንማር በዚህ መልኩ ልንማር ይገባል።
الله أكبر، الله أكبر።
ወጣቶች በኢስላም ትልቅ ቦታ አላቸው። ረሱል ዓለይሂ ሰላቱ ወሰላም እኔን ያገዙኝ የረዱኝ ወጣቶች ናቸው ብለው ስለ ወጣቶች ረሱል ዓለይሂ ሰላቱ ወሰላም መስክረዋል። ወጣት ትልቅ ቦታ አለው። አላህ ነገ የውመል ቂያማ ከቆምንበት ቦታ አራት ጥያቄ ሳይጠይቀን ንቅንቅ የለም። ከምንጠየቃቸው ጥያቄዎች እድሜ የሚባለው ነገር ሁሉንም ነገር ያካትታል። ነገር ግን አላህ ወጣትነትን ደግሞ ለብቻ ነጥሎ ወአን ሸባቢሂ ፊማ አብላህ፣ ወጣትነትን በምን ጨረስከው፣ በምን አባከንከው? የአላህ ስብሓነሁ ወተዓላ ጥያቄ ነው፣ ይጠይቀናል። ስለዚህም ወጣትነት በኢስላም ትልቅ ቦታ አለው። ነገ የውመል ቂያማ ፀሐይ አንድ ስንዝር ቀርባ ሰዎች በላባቸው በሚጥለቀለቁበት ሰዓት ከተዘረዘሩ አላህ ከሚያድናቸው እርሱ አርሽ ጥላ ስር ከሚከታቸው ሰዎች መካከል وشاب نشأ في عبادة الله عز وجل፣ ወጣት አላህ ስብሓነሁ ወተዓላን በመገዛት የወጣትነት እድሜውን ያሳለፈ ይላል። ስለዚህም ወጣት የኢስላም ትልቅ ተስፋዎች ናቸው። ወጣት ኢስላም ከእናንተ በጣም ይፈልጋል። ወጣቶች ላይ ለኢስላም የሆነ ነገር ለማበርከት የኢልም አይነት መያዝ አይጠበቅብንም። ባለን እውቀት ለኢስላም የሆነ ነገር ማበርከት ይቻላል። ለምሳሌ እንደ ዳዕዋ ስንመለከት ዳዕዋ ለማድረግ የግድ መድረክ ላይ መቆም አያስፈልግም። ዳዕዋ የተለያየ የዳዕዋ አይነት ስራ አለ። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ የነበሩ ታላላቅ ሰሃቦች የተለያየ ሚና ነበራቸው። አባ ሁሬራን ስንመለከት ሚስኪን ናቸው፣ ምንም ነገር የላቸውም። ግን ለኢስላም ባላቸው ነገር አበረከቱ። ዛሬ ብዙ ኪታቦችን ስታነቡ ስትቀሩ ሐዲሶችን عن أبي هريرة عن أبي هريرة 5374 ሐዲስ ለዚህ ኡማ አባ ሁሬራ አብዱራህማን ኢብኑ ሰኽር ይባላሉ አስተላልፈዋል። ለኢስላም በእውቀታቸው ምን አደረጉ? የሆነ ነገር አበረከቱ። አቡበክር ስዲቅ ረዲየላሁ አንሁ ጥቂት ሐዲስ ወደ 150 የሚጠጋ ሐዲሶችን ያስተላለፉት፣ ግን ትልቅ ከኡማው ትልቅ ደረጃ ካላቸው ሰዎች ግንባር ቀደም አቡበክር ስዲቅ ለኢስላም በገንዘባቸው የበኩላቸውን አበረከቱ። ኻሊድ ብን ወሊድ ሱብሓነላህ ለኢስላም ባለው በጉልበቱ የሆነ ነገር አበረከተ። ስለዚህ ኢስላም ምን ያስፈልገዋል? እውቀት፣ ገንዘብ፣ ቁዋ ያስፈልገዋል ለኢስላም። ነቢዩ ዓለይሂ ሰላቱ ወሰላም ዙሪያ ያሉት እነዚህ ነበሩ። ስለዚህ እኛም ባለን አቅም ለኢስላም የሆነ ነገር ማበርከት፣ እንደዛ አይነት መድረኮች እንዲዘጋጁ ወጣቱ ተነጋግሮ ሹራ አድርጎ ሲያመቻች ለኢስላም የሆነ ነገር እያበረከት ነው። ለምሳሌ ዛሬ እኔም ከእናንተ ጋር ያገናኙን ወጣቶች ለኢስላም የሆነ ነገር አበርክተዋል። መስጊድ ላይ ዳዕዋ ሲደረግ የአንዳይ ስልክ ደውለው ጠርተው መድረክ አዘጋጅተው የሚያመቻቹ እህት ወንድሞች ለኢስላም በአቅማቸው አበርክተዋል። ሁሉም በአቅሙ የሆነ ነገር ማበርከት ለኢስላም አበርክተን ስንሄድ የማይቋረጥ ስራ እናገኛለን። ኢማሙ ነወዊ ሲባል ትሰማላችሁ። አርባዒን ሐዲስ ያልቀረ የለም። ኪታቡን ብዙ ታውቁታላችሁ። ሪያዱ ሳሊሂን ዛሬ ከቁርአን በኋላ በጣም የተቀራ የተነበበ ኪታብ መጽሐፍ ቢኖር እንደ ሪያዱ ሳሊሂን የለም። ዓለም ላይ የሌለበት መስጊድ የለም። የጻፉት ኢማሙ ነወዊ ናቸው። ዱንያ ላይ 45 ዓመት ነው የቆዩት። በሂጅራ 631 ተወለዱ። በሂጅራ 676 ደግሞ ወደ አኼራ ሄዱ። አላገቡም፣ ልጅ የላቸው፣ ሚስት የላቸው ኢማሙ ነወዊ። ዛሬ ግን ከመቃብር በላይ ሁሌ ኪታባቸው በተቀራ ቁጥር ኢማሙ ነወዊ ረሂመሁላህ አላህ ይዘንላቸው ዱዓ ይደረጋል። ለምን? ለኢስላም በአቅማቸው የሆነ ነገር አበርክቶ ስለሄዱ ከሞቱ በኋላ ከመቃብር በላይ ዛሬ ስማቸው ይነሳል። ኢብኑ ተይሚያ ረሕመቱላሂ ዐለይሂ ሲባል አብዛኛው እድሜያቸውን እስር ቤት ነው የጨረሱት። ልጅ የላቸው፣ ሚስት የላቸው። ሱብሓነላህ፣ የበኩላቸውን አበርክተው ሄደዋሉ። ታዲያ ከኔስ ምን ይጠበቃል? ተማሪ ሆነ ትምህርት ስትማር ንያህን ማስተካከል። ዛሬ ዲግሪን ሲይዝ፣ ዶክትሬት ሲይዝ፣ ሐኪም ስሆን፣ ዶክተር ስሆን፣ ነገ ይህን ህዝብ በአማና ላስተዳድር፣ ኢስላምን ላስጠራበት፣ ነአም፣ ባለህ የስራ field ላይ ኢስላምን ማስጠራት ይቻላል። በእውነተኝነት፣ በታማኝነት፣ አላህ በሚወደው በፍትህ ስንመራው፣ ሰውን ስንንከባከበው፣ ሰውን ስንኻድመው መጀመሪያ የሚጠራው ኢስላም ነው። ማን ነው እከሌ? ሙሐመድ። ማን ናት እከሌ? ፋጢማ ናት። ዶክተር ፋጢማ፣ ዶክተር ሙሐመድ ሲባል አስቡት። በፍትህ የሆነ ነገር ስትሰሩ እከሌ የሚባለው ዶክተር ጋር ውሰደኝ። ለምን? ታማኝ ነህ፣ ያለ አግባብ እንትን አትልም። ሰው ላይ ያለበትን በሽታውን ብቻ ነው የምታክመው። እዚች ጋር ጆሮ ታሞ ለአፍንጫ የሆነ ነገር አታዝም። ለምን? ታማኝ ነህ። ማን አለብህ? አላህ አለብህ፣ አላህ አለብሽ። የሆነ ነገር ስንሰራ ኢስላም ነው የሚጠራው። ስለዚህ ባለን እንትን ለኢስላም ለመስራት ተማሪ ሆነን እኔን ትምህርት የምማረው ነገ ኢስላምን ላስጠራበት ነው፣ የኢስላምን ባንዲራ ከፍ ላድርግበት ነው፣ ስለ ኢስላም ታላቅነት፣ የኢስላም ስብዕና እንዲጠራ ከፍ እንዲል ነው ብለን ነይተን ትምህርታችን ስንማር በዚህ መልኩ ልንማር ይገባል። ነጋዴ ሆኖ ነጋዴነትን ሲሰራ በታማኝነት ሲነግድ ማን ነው እከሌ እከሌ የሚባል ሱቅ ሂድና ግዙ ይባላል። ኢስላም ነው የሚጠራው። በታማኝነት ስናገለግል ኢስላም ነው። ስለዚህ ወጣት ሆነን ባለን አቅም ለኢስላም የሆነ ነገር ለማበርከት መሄድ፣ በተለይ ደግሞ ሴቶች ትልቅ ነገር ይጠበቅባቸዋል። ሴቶች የማህበረሰቡ ግማሽ አካል ናቸው። አልኡማ መድረሰቱን፣ እናት ትምህርት ቤት ናት። ለልጇ ጡት ስታጠባው ከጡቷ ጋር ምትሰጠው ምትመግበው ነገር አለ። ምትሰጠው ነው። አሐዱ ሰለፍ ምን ይላሉ? እኔ ሱረቱ ካፍን ያፈዝኩት እናቴ ጀርባ ላይ ሆኜ ነው አሉ። እናትየው ጁማ እንግዲህ ሱረቱ ካፍ ይቀራል አይደል? ቡና ስትቆላ፣ ቤት ስትጠርግም፣ የሆነ ነገር ስትሰራ ቁርአኑን እየቀራች ነው። ይህ ልጅ ጀርባ ላይ ሆኖ ሁሌ የሚጠጣው የሚመገበው ምንድን ነው? ቁርአን ነው። ምን ይላሉ? አፍ ስፈታ ሱረቱ ካፍ ላይ ነበር የፈታሁት ይላል። እናቶች፣ ሴቶች ትልቅ ቦታ አላችሁ። በታሪክ ትላላቅ አይማዎች ኢማሙ አሕመድን አራተኛው የመጽሐፍ ባለቤትን ብንመለከት፣ ኢብኑ ተይሚያን ብንመለከት፣ ቡኻሪን ብንመለከት፣ ሱፊያኑ ሰውሪን ብንመለከት ሴቶች ናቸው እዚህ ያደረሷቸው። ኢማሙ ነወ ማን ነው? ኢማሙ አሕመድ የቲም ነው ያደጉት። ቡኻሪ የቲም ሆኖ ነው ያደጉት። ኢብኑ ተይሚያ፣ ተይሚያ እኮ ማለት የሴት ስም ነው። በእናትየው ስም ነው የሚጠሩት። ለምን? እናት እዚህ ደረጃ ስላደረሰች። ሴቶች በኢስላም ትልቅ ቦታ አላቸው። የነሱ የማህበረሰቡ ግማሽ አካል ነው። ቤተሰብ መስረታችሁ ስትኖሩ ልጆች ከአባት ይልቅ አብዛኛውን ጊዜያቸው ከእናቶቻቸው ጋር ያሳልፋሉ። ስለዚህ ለልጆቻችሁ የምትመግቡት፣ የምትሰጡት አኽላቅ፣ ስነ ምግባር ከእናንተ የሚወርሱት ብዙ ነገር አለ። ሱፊያኑ ሰውሪ፣ ኡሙ ሱፊያኑ ሰውሪ ምን ትላለች? የቤቱን ስራ ለእኔ ተውልኝ፣ አንተ መስጊድ ላይ ያለውን ብቻ ጠንከር ብለህ መስጊድ ላይ ትኩረትን አድርግ። ሱብሓነላህ። የኢማሙ ማሊክ እናት ልጃቸውን በጣም ትመክር ነበር። ሸህ ዓሊም ጋ ወይ ደግሞ የሚያስቀራው ኡስታዝ ጋር ዒልም፣ ሌሎች ኪታቦችን ከመቅራት በፊት አደብን፣ ስርዓትን፣ ስነ ምግባርን ተማር እያሉ ይኮተኩቱ ነበር። ቡኻሪ ሙሐመድ ብን ኢስማኤል የሚገርም ስብዕና። እናትየው በአንድ ወቅት ይላሉ ታላቁ ዓሊም ዶክተር ሼክ መሐመድ ዓሪፊ፣ አብዛኞቻችሁ ታውቋቸዋላችሁ፣ ስዑድያ ላይ ያሉት፣ አንድ ታሪክ ሲናገሩ ሰሟቸው። ቡኻሪ ረሕመቱላሂ ዐለይህ ለኢስላም ያበረከቱት ተመልከቱ። ዛሬ ከቁርአን በኋላ ትክክለኛ መረጃ ወይ ደግሞ የሐዲስ መዛግቦች ከተዘገቡት ግንባር ቀደም ፊት ለፊት የሚጠቀሰው ማን ነው? ቡኻሪ ነው አይደል? ቡኻሪ ይህንን ዒልም ለኢስላም እንዴት ብለው አበርክተው እንዴት እኛ ጋር ቀረቡት? እናትየው ዘንድ 1000 ዲናር ተቀብለው መጡ። ምን ሊማሩ? ቁርአን ሐዲስን፣ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ለመሰብሰብ። ኋላ መንገድ ጀምረው መርከብ ላይ ሲጫኑ የመንገድ ጓደኛ አገኙና አብረውት ቁጭ አሉ። እናንተ ክፍለ ሀገር ስትሄዱ አጠገባቸው ወንበር ላይ ከየት መጣ፣ ከከሌ አካባቢ እንደዚህ ለትምህርት ምናምን ይባላል አይደል? ቡኻሪ ረሕመቱላሂ ዐለይህ ይህንን መልስ ሰጡ። እንደዚህ ልማር፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ልሰበስብ 1000 ዲናር ከእናቴ ተቀብዬ አሉ። ይህ ማፊያ ሰውዬ 1000 ዲናር ሲሉ ቡኻሪ ጆሮ ውስጥ ገባች። 1000 ዲናር። ትንሽ መንገድ እንደሄዱ 1000 ዲናር ጠፋኝ ብሎ መለፍለፍ መጮህ ጀመረ። በጣም ሲበጠብጥ ለምን እስቲ አንፈልግለትም እያስቸገረን ነው ብሎ ሲፈተሽ 1000 ዲናሩ የለም። ይሄ ዝም ብሎ ነው እንትን የሚለን ብለው መንገድ ቀጠሉ። ሌባው መጣና ቡኻሪ አጠገብ ቁጭ ብሎ የት ወሰድከው አላቸው። መጀመሪያ የነገሩት እሳቸው ናቸው። ባህር ውስጥ ከተትኩት አሉ። ለምን? እኔ ነግሬሃለሁ፣ መጀመሪያ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ልዘግብ ነው ብዬ የመጣሁት ነግሬሃለሁ። ስለዚህ ነገ ቡኻሪ የሚባል ሙሐመድ ቢን እስማኤል የሚባል ሰው 1000 ዲናር ወስዶ ሰርቆ ተብሎ የነቢዩ ሐዲስ ላይ እንከን እንዲፈጠር አልፈልግም። ሐዲስ ሰነድ ላይ ሲታይ እከሌ በታማኝነት ይታወቃል፣ ውሸታም ነው ምናምን ደዒፍ ምናምን የሚያደርጉ እነዚህ ምክንያቶች አሉ። ስለዚህ በምንም መልኩ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እንዲነቀፍ ስለማልፈልግ የኔ 1000 ዲናር ይቅርብኝ ብለው መስዋዕት ከፈሉ። ቡኻሪ ይሄን ኢስላም እዚህ ጋር ሲያመጡ ኪታቦችን እኛ ጋር ሲያደርሱ ዝም ብሎ የመጣ አይደለም፣ መስዋዕት ከፍለውበታል። እኛ ጋር እስቲ ወጣቶች ዛሬ ኢስላምን ለመማር ለኢስላም የሆነ ነገር ለማገልገል ቀላል፣ ለምሳሌ እንደዚህ አይነት ሱሩር ነው፣ ሱሩር የመረዳጃ እርዳታ ድርጅት ምና መሰሎችን በሞባይላችን አጠገባችን ባለው ማሻአላህ ተማሪዎች እንግሊዘኛውን ምንም የምታውቁ በደንብ እስቲ share ዛሬ እየተጫወተ ያለው social media ነው። ብዙ ነገር በዚህ ሞባይል ኸይር ነገር አለው፣ በዚህ ሞባይል ሸር አለው። መልካም ነገር ካለ መልካም ነገሮችን share ስናደርግ ስናስፋፋ ምን ስንል ቢያንስ ፈሳዱን እየተቋቋምን እንመጣለን። ከኸይር ነገር ግን ከተቆጠብን መልካም ነገር ከማስተላለፍ ወደ ኋላ ካልን ግን ምኑ እየበዛ ይመጣል? ፈሳዱ፣ ትርምሱ፣ ምኑ እየበዛ ይመጣል። ስለዚህ እውቀት ያላችሁ በእውቀታችሁ ዛሬ ዳዕዋ አለ፣ የሆነ ነገር ማበርከት፣ share ላይ ማባዛት፣ ማሰራጨት፣ ኢስላም ብቻ ይሆን ስለ ኢስላም የሚነገር ብቻ ይሆን ያንን ማድረግ ከግሩፕተኝነት ይሄ ቡድንን ትከማል ይሄንን ራሳችን ንጹህ ማድረግ ይሄ ነው ዛሬ እስላምን እየጎዳ እየሸረሸረ ያለው ጉዳይ ይሄ ነው። ሰው ቁርአን ሐዲስን አስተላለፈ፣ ማሻአላህ ተቀበል፣ ማንም ይሁን ማንም ቁርአን ሐዲስ ብቻ ይሁን። ይሄ ግለንተኝነት፣ ይሄ ግሩፕተኝነት ወይ ደግሞ ተአሱብነት፣ ነፍስያ አናንያ፣ ዛሬ አናንያ ነው ብዙ ችግር እያመጣ ያለው እኮ። በበኒ እስራኤል ዘመን ላይ ነብዩ አለይሂ ሰላቱ ወሰላም ስለ አንዱ ሰው ተናገሩ። አንዱ ይመክረዋል፣ ዛሬም ነገም ይገስጸዋል፣ ምን ይለዋል? እምቢ ሲለው አልሰማ ብሎት ብሎ ምን አይነት መልስ ሰጠው? ኸሊኒ ሊረቢ፣ ለጌታዬ ተወኝ፣ አንተ እኔ ዘንድ ተቆጣጣሪ ተደርገህ ተልከሃል፣ ተወኝ ብያለሁ። መካሪው ምን አለ? እኔ እየመከርኩት ስንት ነገር እያልኩት ጭራሽ ተወኝ ይለኛል እንዴ ብሎ ነፍስ እያመጣበትና እንደው አንተንማ ወላሂ አላህ አይምርህም አለ። አላህ ተቆጣ። እንዴት ነው በእኔ ምኑ አይምር የሚለው? ምሬዋለሁ፣ ያንተን ስራ ግን አበላሽቼዋለሁ። ምንድነው አናንያ፣ እኔ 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 ብሎ ነው ሸይጣንም የጠፋው እኮ። አና ኸይሩን ሚንሁ፣ እኔ ከሱ የተሻልኩ ነኝ። ኸለቅተኒ ሚን ናር ወኸለቅተሁ ሚን ጢን። ስለዚህ ትምህርት ስትማሩ በተለያየ ዩኒቨርሲቲ ውስጥ ምን ስትሉ የወንድሞቻችሁ የእህቶቻችሁ ውጤት ደረጃ ማማር እንዲሳካ መበርታት ለኢስላም እንደማበርከት ነው። እህትሽ አልገባትም የሆነች የሚሰራ ነገር አስረጃት። ነገ ውጤት አምጥታ ለኢስላም የሆነ ነገር ልታበረክት ትችላለች ብለሽ በዚህ ንያ አስቢ። ወንድም የሆነ ነገር አልገባውም አስረዳው፣ ንገረው። والله في عون العبد ما كان العبد في عون أخيه ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ባሪያውን በመርዳት ላይ ነው ባሪያ ወንድሙን እስከረዳ ድረስ። ለወንድም እስከ ቆምክ ድረስ ለአንተ ሀጃ የሚቆመው አላህ ነው። ለእህትሽ ሀጃ እስከ ቆምሽ ድረስ የአንቺን ሀጃ የሚያወጣልሽ አላህ ነው። ስለዚህም ለኢስላም ባለን ነገር እናበርክት፣ የሆነ ነገር እንስራ። እንዳልኳችሁ ሴቶች ብዙ ስራ ይጠበቅባቸዋል፣ ብዙ ነገር። ወንዶችም እንደዚሁም እኛ ለሚጠበቅ ብዙ ነገር አለ። ወጣት የኢስላም ትልቅ የዲን ዘብ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የተከሰተውን አንድ ታሪክ ተናግሬ ንግግሬን ላቁም። ወቅቱ የበድር ጦርነት ነው። የበድር ጦርነት ለኢስላም የተቆረቆሩ ኢስላም ውስጣቸው የገባ ገና እድሜያቸው 15 አካባቢ የሚጠጋ ሁለት ወጣቶች የአንሷር ወጣቶች የበድር ጦርነት ዘንድ ላይ አብዱራህማን ኢብኑ ዐውፍ ምን ይላል? ኢማም ቡኻሪ በዘገቡት ላይ ሶፍ ላይ ቆሜ ባለሁበት ሰዓት ሁለት ለጋ ወጣቶች መጡ። ከቀኝ ከግራ ቆሙ። አንዱ አንዱ እንዳይሰማው ጎትቶ ለብቻ ይጠይቃል። يا عمي أتعرف أبا جهل? አጎቴ ወይ አቡ ጃህልን ታውቀዋለህ? አዎ። ለምን ፈለግከው? ሰምቻለሁ ነቢዩን ዓለይሂ ሰላቱ ወሰላም መካ ላይ አዛ እንደሚያደርግ እንደሚሳደብ፣ ዛሬ ከሱ ጉዳይ አለኝ። ይሄኛውን ጎተተ እንዳይሰሙ ያኛው። አቡ ጃህልን ታውቀዋለህ? አንተስ ለምን ፈለግከው? ነቢዩን ዓለይሂ ሰላቱ ወሰላም ይሳደባል ሲባል ሰምቻለሁ፣ ከሱ ጉዳይ አለኝ። ወጣቶች ለዲን ያላቸው ፍቅር የተቆረቆሩ የሰሙት እነሱ መዲና ናቸው፣ መካ ላይ አዛ እንደሚያደርጋቸው ወሬ ደረሳቸው።
አብዱራህማን ብን ዐውፍ ምን ይላል? ብዙም አልቆየውም፣ አቡ ጃህል ከጦሩ መሃል በኩራት እየተንቀሳቀሰ ባለበት ሰዓት ይኸው የምትፈልጉት ሰው ብዬ ፊት ለፊት ጠቆምኳቸዋል። ሁለቱም ጦራቸውን አስተካክለው ወረወሩበትና ጣሉት። ረሱል ዓለይሂ ሰላቱ ወሰላም ጋር በመሮጥ እኔ ነኝ የገደልኩት፣ እኔ ነኝ የገደልኩት። እስቲ ሰይፋችሁን ደሙን ጠርጋችሁታል? አልጠረግነውም። ሲያዩት ሁለቱም ላይ ደም፣ ሁለታችሁም ገደላችሁታል። ዛሬ ያሉ አይደል ርዝራዦች፣ ቡችሎች፣ ቆሻሾች ብዬ ልጥራቸው። ሐቂቃ የነቢዩን ዓለይሂ ሰላቱ ወሰላም ክብር የሚያጎድፉ፣ ነቢዩ የሚሳደቡ፣ በየቦታው መድረክ አገኘ ብሎ ረሱልና ዓለይሂ ሰላቱ ወሰላም ላይ እንደፈለገ የሚዘምታለ። ረሱል ሲነኩ፣ ኢስላም ሲነካ እኔ ውስጤ ተሰማኝ አልተሰማኝም ጥያቄው ለራሳችን ካለ ማሻአላህ ጥሩ ደረጃ ላይ አለን። እኛ ብዙ ጊዜ እኔ ስነካ አንበሳ ሆናለሁ። ኢስላም የሆነ ነገር ሲባል ደግሞ ኩምስስ ስላለ ኢስላም አላህ አለው፣ ለዲኑማ አላህ አለው። አንድ ነገር እንወቅ። ለኢስላም የሆነ ነገር ስንሰራ ስናበረክት ወላሂ የምንከበረው እኛ ነን። ለኢስላም ምንም ነገር አይመለከትንም ብለን ስንሄድ ኢስላም በራሱ ከፍ ያለ ነው፣ ይሄዳል። አላህ የዲኖች ሁሉ የበላይ ያደርገዋል። ጭቃ ቤትም በሉት አሸዋ ቤት፣ ግንብ ቤት ኢስላም የማይዳረስበት የለም። አላህ ከፈለገ ፋጂር በሆነ ሰው ዲኑን ይረዳዋል። ነገር ግን እኛ ለኢስላም ባልሰራን ቁጥር፣ ምን አገባን ባለን ቁጥር የምንዋረደው እኛ ነን። ለኢስላም ስናበረክት የምንከበረው እኛው ነን።
ግልጽ ነው አይደል? ስለዚህ ባለን አቅም ለኢስላም የሆነ ነገር እናበርክት። ስናበረክት አላህ ስብሓነሁ ወተዓላ ዘንድ መልካም ነገር እናገኛለን። የሰጡኝ ጥቂት ደቂቃ ነው፣ 15 ደቂቃ ነው ያሉት። 15 ደቂቃውም ሞልተዋል። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ ባዳመጣችሁት ሁላችንም ተጠቃሚዎች አላህ ያድርገን።